የተወደዳችሁ ተመልካቾች፣ በኤልሻዳይ ቲቪ ይህንን ፕሮግራም የምትከታተሉ ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ ፕሮግራም የጸጋ ወንጌል የተሰኘ መንፈሳዊ ፕሮግራም ነው። አዘጋጅቼ የማቀርብላችሁ በጌታ ወንድማችሁ ግርማ በቀለ ነኝ። ከዚህ ጊዜ ጀምሮ ይህ ፕሮግራም አዲስ እንደመሆኑ መጠን በተከታታይ የዕብራውያን መልእክትን ማጥናት እንጀምራለን። በቅድሚያ ስለ ፕሮግራሙ መጠሪያ የጸጋ ወንጌል ስለሚለው እስኪ ጥቂት እንነጋገር። የጸጋ ወንጌል የሚለው ቃል የሚገኘው በመጽሐፍ ቅዱስ ውስጥ ነው። ወንጌል ከተጠራባቸው የተለያዩ መጠሪያዎች አንዱ ነው። ወንጌል የጸጋ ወንጌል ተብሏል። እንደገና የመዳን ወንጌል ተብሏል። ከዚያ የሰላም ወንጌል ተብሏል። እንደዚሁም ደግሞ የክብር ወንጌል ተብሏል። በመጨረሻ ደግሞ የመንግስት ወንጌል ተብሎም ይጠራል። በተለያዩ የመጽሐፍ ቅዱስ ክፍሎች እነዚህ የወንጌል መጠሪያዎች ይገኛሉ። የጸጋ ወንጌል በምንልበት ጊዜ እግዚአብሔር በጸጋው ዘመን ለሰው ልጆች የሰጠውን የምስራች የሚናገር ነው። ወንጌል ማለት የምስራች መሆኑን እናውቃለን። ይህ ግን እግዚአብሔር ለሰው የተናገረው የምስራች ነው። የዘላለም ሕይወት ታገኛላችሁ ማለት ለሰዎች የምስራች ነው። እንደገና ይህንን የዘላለም ሕይወት በጸጋ ነው የምታገኙት ማለት ደግሞ የበለጠ የምስራች ነው። በሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነው ይላል። ከዛ የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው ይለናል። ይሄ እንግዲህ የሚያሳየን ምንድነው? የኃጢአት ደሞዝ ሞት ነው ሲባል ደሞዝ ተብሏል። ሞት እንግዲህ የሚገባን ስለሆነ ኃጢአተኞች ስለሆንን ደሞዝ ተብሏል። የማይገባንን ነገር ግን እግዚአብሔር ለኛ በነፃ የሰጠውን ነገር ግን የጸጋ ስጦታ ብሎታል። የእግዚአብሔር የጸጋ ስጦታ ግን የዘላለም ሕይወት ነው ይላል። ስለዚህ ሞት መርዶ ነው፣ አስከፊ ዜና ነው። የዘላለም ሕይወት ግን መልካም የምስራች ነው። ስለዚህ ወንጌል የምንለው ይሄ ነው፣ መልካም የምስራች ነው። ግን ይህ መልካም የምስራች ደግሞ የዘላለም ሕይወት ብቻ ሳይሆን ይህንን የዘላለም ሕይወት በጸጋ መቀበል ነው። የብሉይ ኪዳን ዘመን የሕግ ዘመን ነው። ይህ የአዲስ ኪዳን ዘመን ደግሞ የጸጋ ዘመን ነው። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ። ስለዚህ በዚህ ዘመን ለሰው ልጆች ሁሉ እግዚአብሔር በጸጋ የሰጠውን የዘላለም ሕይወት የምናበስርበት ፕሮግራም ስለሆነ የጸጋ ወንጌል ብለን ሰይመነዋል። ከዚህ በኋላ በቀጥታ ይህ የጸጋ ወንጌል የሚያስፈልጋቸው ይበልጡን በተለየ መንገድ የሚያስፈልጋቸው እና በዚያ ዘመን ከሕግ በታች የነበሩ በኋላ ግን ወደ ጸጋ ለተጠሩ ሰዎች የተጻፈውን የዕብራውያንን መልእክት ማጥናት እንጀምራለን። ርዕሱ የሐዋርያው የጳውሎስ መልእክት ወደ ዕብራውያን ይላል። እነዚህ ዕብራውያን እነማን ናቸው ብለን በምንልበት ጊዜ መጀመሪያ ከዘፍጥረት ምዕራፍ 14 ስንጀምር የአብርሃም መጠሪያ ሆኖ እናገኘዋለን። ሎጥ በተማረከ ጊዜ ከጦርነት የሸሸ አንድ ዕብራዊ ሰው መጥቶ ለአብርሃም ለዕብራዊው የሎጥን መማረክ እንደነገረው ይነግረናል። ዘፍጥረት ምዕራፍ 14 ቁጥር 13 ላይ ማለት ነው። ግን አብርሃም ዕብራዊ ለምን ተባለ ብለን ስንል ወደ ኋላ ዘፍጥረት 10 እና 11 ላይ የምናገኘው አንድ ሰው አለ። እርሱም ከጥፋት ውሃ በኋላ ካሉት አባቶች አምስተኛ የነበረው ኤቦር የተባለው ሰው ነው። በዚህ ትውልድ ውስጥ የመጀመሪያው አባት ሴም ሲሆን ሴም የኤቦር ልጆች አባት ተብሎ በዘፍጥረት 10 ቁጥር 21 ላይ ተገልጿል። ስለዚህ ዕብራውያን የሚባሉት የኤቦር ልጆች ናቸው።
ከኤቦር ልጆች መካከል ግን በተለይ አብርሃምና የአብርሃም ትውልድ በጠቅላላ ዕብራውያን ተብለው ሲጠሩ እንመለከታለን። በብሉይ ኪዳን በተለይ በዘጸአት ምዕራፍ 3 ውስጥ 2 ውስጥ ስናነብ በዘጸአት ምዕራፍ 2 ውስጥ እስራኤላውያን ዕብራውያን ተብለው ሲጠሩ እንመለከታለን። በግብጽ እያሉ ማለት ነው። ሕፃኑ ሙሴ በተወለደ ጊዜ፣ ወደ ወንዝም በተጣለ ጊዜ እና የፈርዖን ልጅ ባገኘችው ጊዜ ይህ ከዕብራውያን ልጆች አንዱ ነው አለች። ስለዚህ ዕብራውያን መባል የተለመደ ነገር ነበር በግብጽ እያሉ ማለት ነው። በሕጉ መጽሐፍ ውስጥም ለዕብራውያን የተለዩ ሕጎች እንደነበሩ እናያለን። ዕብራዊ ባሪያ በገዛህ ጊዜ ተብሎ ለምሳሌ በዘጸአት 21 ላይ እንደተነገረው፣ ከዚያም በኋላ በነገሥት መጽሐፍ ውስጥም ሆነ በሳሙኤል እንደዚሁም በብሉይ ኪዳን የተለያዩ መጽሐፍቶች ውስጥ ዕብራውያን የሚለው መጠሪያ የምናገኝ ሲሆን በተለይ ደግሞ በአዲስ ኪዳንም እንደዚሁ ዕብራውያን እየተባሉ ሲጠሩ እናገኛለን። የአብርሃም ዘር የአብርሃም ልጆች ማለት ነው። በያዕቆብ ስም መለወጥ እስራኤል ተብሎ በመለወጡ ማለት ነው። ዘፍጥረት ምዕራፍ 32 ላይ ከዛ በኋላ እስራኤላውያን መባላቸውን እናውቃለን። ነገር ግን ዕብራውያን የሚለው ስም ከዛ በፊት ይቀድማል። ይህ ከዚያ በፊት ቀደም ብሎ የነበረው ዕብራውያን የሚለው ስም በኋላም እንኳን ዕብራውያን ተብለው እየተጠሩ እንዲቀጥሉ ሆኗል ማለት ነው። እነዚህ ሰዎች ጌታችን ኢየሱስ ክርስቶስ ወደ እነርሱ የመጣላቸው እግዚአብሔር አስቀድሞ የተቀደሰ የተለየ ሕዝብ አድርጎ የመረጣቸው ሰዎች ናቸው። እነርሱም በተመለከተ አጭር እና ግልጽ የሆነ መለያ በሮሜ ምዕራፍ 9 ቁጥር 5 ላይ እናገኛለን። እንደዚህ ይላል። ስለ እስራኤላውያን ሲናገር እንደዚህ ይላል ቁጥር 4 ላይ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ስለዚህ እነዚህ ሰዎች እነማን ናቸው በምንልበት ጊዜ ልጅነትና ክብር የተሰጣቸው ናቸው። እግዚአብሔር በግብጽ እያሉ የበኩር ልጄ ብሏቸዋል። ሕዝቤን ልቀቅ እያለ ዘጸአት 4 ላይ ሲናገር እንመለከታለን። በትንቢተ ሆሴዕ ምዕራፍ 11 ላይ ስንመለከት ልጄን ከግብጽ ጠራሁት ይላቸዋል። በእርግጥ በየግላቸው እያንዳንዱ እስራኤላዊ በየግሉ አይደለም ልጅ የተባለው፣ እንደ ሕዝብ ግን እንደ ሕዝብ በአጠቃላይ ልጄ ብሏቸዋል። ስለዚህ ልጅነት የተሰጣቸው ክብርም ያላቸው እግዚአብሔር ያከበረው ሕዝብ ነው። እንደዚሁም ደግሞ ኪዳን የተሰጣቸው ዘጸአት 19 ላይ ቃል ኪዳን የገባላቸው የኪዳን ልጆች ናቸው። የሕግ መሰጠት ያላቸው፣ አዎ ለመጀመሪያ ጊዜ የተጻፈ ሕግ የተሰጣቸው ሕዝቦች እነዚህ እስራኤላውያን ናቸው። እና ቀደም ብሎ በሕሊና ሕግ ነበር ዓለሙ የሚመራው። ነገር ግን የተጻፈ ሕግ በሚመጣበት ጊዜ ከዓለም ሕዝቦች መካከል ለይቶ እግዚአብሔር የሚቀድሳቸውንና ለእርሱ የተለዩ ሕዝቦች የሚያደርጋቸውን ሕግ የሰጠው ለእነዚህ ሕዝቦች ነበረ። ይህ ብቻ አይደለም፣ የመቅደስ ስርዓት የተሰጣቸው ሕዝቦች ናቸው። እነሆ የመቅደስ ስርዓት በተለይ በምድረ በዳ በሚጓዙበት ጊዜ ከሲና ተራራ ግርጌ ጀምሮ እስከ ተስፋይቱ ምድር እስኪጓዙ ድረስ መቅደስና የመቅደስ ስርዓት የተሰጣቸው ሰዎች ናቸው። በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ እግዚአብሔር። መቅደስም የተሰጣቸው እግዚአብሔር በእነሱ መካከል ይሆን ዘንድ ነው። ታዲያ ከነዚህ ሕዝቦች መካከል ጌታን ኢየሱስ ክርስቶስን ያመኑ ሰዎች ነበሩ። በእርግጥ እርሱ ወደዚህ ዓለም በሚመጣበት ጊዜ የእርሱ ወደ ሆነው መጣ ይለንና ዮሐንስ ወንጌል ምዕራፍ 1 ላይ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይለናል። እና በጣም የሚያሳዝነው ነገር ይሄ ነው። መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ አላቸው። እርሱ ራሱ ጌታ ኢየሱስ ያንኑ ደገመው። መንግሥተ ሰማያት ቀርባለችና ንስሐ ግቡ አላቸው። እግዚአብሔር ወደ እነሱ በጣም ቀርቧል። ይሁን እንጂ አልተቀበሉትም። አዎ፣ አንዳንዶቹ በሚከብድ ቋንቋ ተናገሩ፣ በአጋንንት አለቃ አጋንንትን ያወጣል አሉ። አንዳንዶቹ ይህ የምናውቀው የዮሴፍ ልጅ አይደለምን? እናቱስ እህቶቹስ በእኛ ዘንድ ያሉ አይደለምን? እያሉ ተሰናከሉበት። ሌሎቹም እንደዚሁ በተለያዩ ዘመዶች እንኳ ሳይቀር አበደ አሉ ይላል በማርቆስ ወንጌል ላይ። እንደዚሁም ወንድሞችስ እንኳን አላመኑበትም የሚል እናገኛለን። ስለዚህ ጌታን ኢየሱስ ክርስቶስ ያድናቸው ዘንድ የመጣውን መሲሐቸውን ለእነርሱ የመጣውን ያልተቀበሉ ሕዝቦች ናቸው። እሱ በመጣ ጊዜ የነበረውን የእስራኤልን ሁኔታ በምንመለከትበት ጊዜ በከፍተኛ ውድቀት ውስጥ ሆና ነው የምናገኛት። አዎ፣ በዓሉ እንኳን በዮሐንስ ወንጌል በሚገለጽበት ጊዜ የአይሁድ በዓል ነው የተባለው። በዘሌዋውያን 23 ላይ የእግዚአብሔር በዓላት የተባሉት በዮሐንስ ወንጌል ውስጥ ስንደርስ የአይሁድ በዓል ሲባል እንሰማለን። እንደዚሁ መቅደሱን በተመለከተ በማቴዎስ 23 ላይ ምን የሚል ቃል እናገኛለን? ቤታችሁ የተፈታ ሆኖ ይቀርላችኋል፣ ቤታችሁ ይላል። ስለዚህ እግዚአብሔር የኔ የሚለውን ነገር ለነሱ አሳልፎ የሰጠበት ሁኔታ ነው የምንመለከተው። ይሄም ካለመታዘዛቸው የተነሳ ነው እንደዚህ ሊሆን የቻለው ማለት ነው። ምክንያቱም ወደ መቅደስ በሚሄድበት ጊዜ የንግድ ቤት አድርገው አግኝቷቸዋል። የአባቴን ቤት የንግድ ቤት አታድርጉ ያለበት ጊዜ ነበረ። እንደዚሁም በሁለተኛው የቤተ መቅደስ አንጽሖት ወይም የማንጻት ጊዜ ደግሞ ስንመለከት ጭራሽ የወንበዴዎች ዋሻ እስከ ማድረግ ደርሰው ነበረ። መጨረሻም ያድናቸው ዘንድ የመጣውን ይሄንን መሲህ ራሱን ገደሉት። እሱን ያልተቀበሉ ናቸው በአብዛኛው። ይሁን እንጂ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። የገዛ ወገኖቹ ባይቀበሉትም አንዳንዶች ግን በየግላቸው እንደ መሲህ እንደ አዳኝ የተቀበሉ ሰዎች ነበሩ፣ ቅሬታዎች ነበሩ። ከዚያ በኋላ እነዛ 12 ሐዋርያት ራሳቸው አይሁዳውያን ናቸው፣ ዕብራውያን ናቸው። ከዚያም ደግሞ ብዙ ወንዶችና ሴቶችም አብረው ነበሩ ደቀ መዛሙርት። መጨረሻ ላይ 120 የሚያህል ሰዎች ማህበር እናገኛለን። ከዛ የበዓለ 50 ዕለት መንፈስ ቅዱስ ወረደ። በዚያን ጊዜ 3000 ሰዎች ተጨመሩ። እነዚህ ሁሉ ዕብራውያን ናቸው። በኢየሩሳሌም በመቅደስ ላይ ደግሞ የነበረው አንድ ሽባ በተፈወሰ ጊዜ ሌሎች 5000 ሰዎች ተጨመሩ። እነዚህ ሁሉ ዕብራውያን ናቸው። ከአይሁድ ጌታን ያመኑ ሰዎች የተከተሉ ሰዎች ናቸው። ከዚያ በኋላ ግን በኢየሩሳሌም የተከማቹት እነሱ ተበትነው ደግሞ ወንጌል በሌሎች ስፍራዎች ይደርስ ዘንድ እግዚአብሔር ስለፈቀደ በእስጢፋኖስ መገደል ምክንያት እነዚህ አይሁዳውያን አማኞች መሲሁን የተከተሉት በሙሉ በየስፍራው ተበተኑ። ይሁን እንጂ የተለያዩ ችግሮች ነበሩባቸው። ቢያንስ በሁለት መንገድ የሚገለጽ፣ አንደኛው ከወገኖቻቸው ከአይሁዳውያን የሚደርስ መከራ ነበረባቸው። ይሄም በተመለከተ ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2ን በምንመለከትበት ጊዜ እንደዚህ ይላል። ስለ አይሁድ ሲናገር እንዲህ ይላቸዋል። ቁጥር 14 ላይ ነው። እናንተ ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማኅበሮች የምትመስሉ ሆናችኋልና እነርሱ ከአይሁድ መከራን እንደተቀበሉ እናንተ ደግሞ ያን መከራ ከአገራችሁ ሰዎች ተቀብላችኋልና። እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትንም እኛንም አሳደዱ፣ እግዚአብሔርንም ደስ አያሰኙትም፣ ሰዎችንም ሁሉ ይቃወማሉ፣ ሁልጊዜ ኃጢአታቸውን ይፈጽሙ ዘንድ አሕዛብ እንዲድኑ እንዳንናገራቸው ይከለክሉናል ይላል። ነገር ግን ቁጣ ወደ እነርሱ ፈጽሞ ደርሷል ይላል። ስለዚህ የክርስትና እውነትን ወይም በክርስቶስ ኢየሱስ የተገለጠውን እውነት በዚህ መንገድ ይገፉ ነበረ። መሲሁን ከመግደል በላይ እንግዲህ ሌሎቹ ያነሱ ነገሮች ናቸው። ግን እኛንም አሳደዱ ይላል። ጠቅላላ የዚያን ዘመንን ቅዱሳን በሙሉ ያሳድዱ ነበረ። በዕብራውያን መልእክት በራሱ ውስጥ እንኳን ስንመለከት እነዚህ የዕብራውያን አማኞች በመከራ ውስጥ እንደነበሩ ሲናገር ምዕራፍ 10 ቁጥር 33 ላይ ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይለናል።
ስለዚህ በመከራ ሲጋደሉ የነበሩ ሰዎች ናቸው። እና አንዱ ችግር ምንድነው? መከራ ነበረባቸው። ያ መከራ ሲበዛባቸው ወደ ቀደመው ስርዓት፣ ወደ ቀደመው እምነታቸው፣ ወደ ኦሪት፣ ወደ ብሉይ ኪዳን የመመለስና የማፈግፈግ አደጋ ደርሶባቸው ነበር። በኢየሩሳሌም ያሉትም ሆኑ የተበተኑት አይሁዳውያን አማኞች ወይም ክርስቲያኖች ማለት ነው። ሌላው ችግር ደግሞ ምንድነው? የመቅደሱ ስርዓት በዚያን ጊዜ ነበረ፣ መስዋዕቱ ነበረ፣ አሮናዊው ክህነት ነበረ እና በዓላቱ ይከበሩ ነበር። እነዚህ ሁሉ የሳቧቸው እንደገና ወደ ኋላ የመመለስ፣ ወደ ተውት ወደ ቀደመው የኦሪት ስርዓት የመመለስ ዝንባሌ ነበራቸው፣ የማፈግፈግ ዝንባሌ። አንዳንዶቹ አፍአዊ አማኞች ደግሞ ጭራሹኑ የመካድ ማለት ነው። ግን እዚሁ ላይ እንደሚናገረው ምዕራፍ 10 ቁጥር 39 ላይ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላቸዋል። ስለዚህ የዕብራውያን መልእክት የተጻፈችበት ምክንያት ወደ ኋላ የማፈግፈግ አደጋ ላለባቸው ከአይሁድ ወይም ከዕብራውያን ለተጠሩ ቅዱሳን፣ ለተጠሩ አማኞች የተጻፈች መልእክት ናት። የብሉይ ኪዳን ትምህርት ወይም ለእስራኤል የተሰጠው የብሉይ ኪዳን እምነት ምድራዊውን ታሪክ ይዞ የሚሄድ ነው። ለአብርሃም የተሰጠው የምድር ተስፋ ነው። ይችን ምድር ለዘርህ እሰጣለሁ የሚል ነው። በብሉይ ኪዳን ያሉ በረከቶች በሙሉ ምድራዊ ናቸው። ለምሳሌ ኢሳይያስ ምዕራፍ 1 ላይ እንደሚናገረው እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ነው የሚለው። ስለዚህ ስለ ምድር የተነገረ ነው። በአጠቃላይ ምድራዊውን ተስፋ እንዲወርስ የተጠራ ሕዝብ ነው። እንደውም በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደሚገልጸው ከሆነ እስራኤል በስጋ የሆነ ተብሎ ተጠርቷል። በስጋ የሆነውን እስራኤልን ተመልከቱ ይላል። ስለዚህ በስጋ ለሆነ በምድር ላይ ላለ የእግዚአብሔር እቅድ የተጠራ ሕዝብ ነው። ለአብርሃም ለተሰጠው ለምድራዊ ተስፋ የተጠራ ሕዝብ ነው። ነገር ግን ከነሱ መካከል በጸጋ ወንጌል የተጠሩ ወደ ክርስቶስ እውነት የመጡት እነዚያ ደግሞ ከምድራዊ ተስፋ ወደ ሰማያዊ ተስፋ የተጠሩ ናቸው። በዚህም ምክንያት ምዕራፍ 3 ላይ ማለት ነው፣ ዕብራውያን ምዕራፍ 3 ቁጥር 1 ላይ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ተብለው ተጠርተዋል። እነዚህ ሰዎች ከሰማያዊ ጥሪ ተካፋዮች የሆኑ ናቸው እና ከምድራዊው መቅደስ ወደ ሰማያዊ መቅደስ እንዲገቡ የተጠሩ ህዝቦች ናቸው። በምዕራፍ 9 ላይ እንደዚህ ይላል፣ ያንን የቀደመውን ስርዓት ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። የዚህ ዓለም የሆነው መቅደስ። ነገር ግን አሁን የዚህ ዓለም ከሆነው መቅደስ ወደ ሰማያዊቱ መቅደስ ይገቡ ዘንድ የተጠሩ ክርስቶስ ባለበት በዚያ እንዲሆኑ የተጠሩ ህዝቦች ነበሩ። ነገር ግን በሚደርስባቸው መከራ እና በዚያን ጊዜ በምድር ላይ በነበረው ለፍጥረታዊ ስሜት በሚማርከው በመቅደስ ስርዓት ምክንያት የማፈግፈግ አደጋ የተጋረጠባቸው ህዝቦች ናቸው፣ ወገኖች ናቸው። ስለዚህ ለነዚህ ሰዎች የሚሆን መልእክት አስፈለገ። የዕብራውያን መልእክት የተጻፈበት ዋነኛ ምክንያት ይሄ ነው። የጻፈውም ሐዋርያው ጳውሎስ እንደሆነ በዚህ በአማርኛው መጽሐፍ ቅዱስ ርዕስ ላይ ተገልጿል። በእርግጥም የንባቡን ይዘት በምንመለከትበት ጊዜ ጳውሎስ እንደጻፈው መረዳት ይቻላል። ምክንያቱም ሐዋርያው ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ላይ ሲናገር እንደዚህ የሚል ቃል እናገኛለን። በቁጥር 16 ላይ ከቁጥር 15 ስንጀምር የጌታችን ትዕግስት መዳናችሁ እንደሆኑ ቁጠሩ ይልና እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይለናል። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ ይላል። እና ጴጥሮስ እዚህ ጋር የሚጽፍላቸው ሰዎች በአንደኛውም በሁለተኛውም መልእክት ማለት ነው የሚጽፍላቸው ሰዎች የተበተኑ መጻተኞች ተብለዋል። በተለያዩ የአሕዛብ አገሮች የሚገኙ የተበተኑ መጻተኞች ወይም ዕብራውያን መጻተኞች ናቸው፣ አይሁዳውያን መጻተኞች ናቸው። አሁን ለነዚህ ሰዎች ደግሞ ጳውሎስ እንደጻፈላቸው የተወደደው ወንድማችን በመልእክቱ ሁሉ ደግሞ እንደነገረ ነው፣ ስለዚህ ነገር ተናገረ ይላል። እነዚህ ደግሞ የሐሰት አስተማሪዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ጳውሎስ የጻፋቸውንም ያጣምማሉ ይላል። ታዲያ ጴጥሮስ ለጻፈላቸው አይሁዳውያን ጳውሎስ ሊጽፍላቸው ከቻለ ከጳውሎስ መልእክታት ውስጥ ማለት ነው ለአይሁዳውያን የተጻፈ መልእክት የትኛው ነው ብለን መጠየቅ እንችላለን። ከዕብራውያን መልእክት ውጪ ያሉት ሌሎቹ መልእክታት በሙሉ በአሕዛብ አገር ለሚገኙ ከአሕዛብ ለተጠሩ ቅዱሳን የተጻፉ ናቸው። ስለዚህ ይህ የዕብራውያን መልእክት በእርግጥም እሱ ለነዚያ ሰዎች ከአይሁድ ለተጠሩ ለዕብራውያን ሰዎች የተጻፈ መልእክት እንደሆነ እንገነዘባለን። ሌላው በሁለተኛ ቆሮንቶስ ምዕራፍ 11 ላይ እነዚህን ሰዎች ሲጠራቸው ጳውሎስ ራሱ ምንድነው የሚለው? ዕብራውያን ናቸውን ይልና እኔም ደግሞ ነኝ ይላል። በፊልጵስዩስ መልእክት ውስጥ ምዕራፍ 3 ላይም ስንመለከት እንደዚሁ እነሱ ዕብራውያን ናቸው ይልና እኔም ደግሞ ነኝ እያለ ይጠቅሳል። ስለዚህ ዕብራውያን ብሎ በመጥራትም ጳውሎስ ይታወቃል። ከዚህ በመነሳት በእርግጥም የዕብራውያንን መልእክት ጳውሎስ እንደጻፋት የሚያሳዩ ብዙ ምልክቶች አሉ። ምንም እንኳን በምዕራፍ 1 ቁጥር 1 ላይ ራሱ ሲናገር በሌሎቹ መልእክታት እንዳደረገው ጳውሎስ እንደጻፋት ሐዋርያ የሆነ ጳውሎስ እያለ ባይጀምርም በመልእክቱ ይዘትም ሆነ አሁን ካየናቸው ከሌሎቹ ምስክሮች በመነሳት የመልእክቲቱ ጸሐፊ ጳውሎስ እንደሆነ እንገነዘባለን። በመልእክቱ መጨረሻ ላይ ራሱ ሲናገር ምንድነው የሚለው? ጢሞቴዎስን ያነሳዋል። ቁጥር 23 ላይ ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎ ብሎ ቢመጣም ከእርሱ ጋር አያችኋለሁ የሚል ቃል ይናገራል። ይሄ በራሱ ጢሞቴዎስ ከጳውሎስ ጋር አብሮ የሚሰራ ሰው እንደሆነ ይታወቃል። ብዙ ጊዜ የጢሞቴዎስ ሰላምታ ለሌሎቹም ቅዱሳን እንዲሁ ሲተላለፍ ስለምንመለከት ጸሐፊው ጳውሎስ እንደሆነ ይጠቁማል። በመጨረሻም የሰላምታውን ሁኔታ ስንመለከት ሲጀምር የተለመደ ሰላምታውን ባናገኝም ሲጨርስ ግን ጸጋ ከሁላችሁ ጋር ይሁን የሚል ሰላምታ ሲገልጽ እንመለከታለን። ከሁሉም በላይ ደግሞ ራሱ መልእክቱን ስናየው በኦሪት ስርዓት ውስጥ ያሉ ሰዎች፣ በብሉይ ኪዳን ተጽዕኖ ውስጥ ያሉ ሰዎች ወይም በምድራዊ ተስፋ ስር ያሉ ሰዎች ወደ ሰማያዊ ነገር እንዲወጡ በጣም በሚገርም ጥልቀት የሚናገር ሰው መሆኑን እንገነዘባለን። ደግሞ ይህንን ለማድረግ በእውነት ከዕብራውያንም ዕብራዊ የሆነ ከፈሪሳውያንም ፈሪሳዊ የነበረ ስለ ሕግ ቢጠየቅ ሕግን ጠንቅቆ የተማረው ጳውሎስ ሊጽፈውም እግዚአብሔርም በሱ ውስጥ የነበረውን የቀደመ እውቀት በመጠቀም ደግሞ አዎ ያንን ወደ መንፈሳዊውና ወደ ሰማያዊው እውነት አዎ በመግለጥ ደረጃ ሊጠቀምበት የሚችል ሰው ጳውሎስ ነው። ስለዚህ እነዚህን ሁሉ ነገሮች አሰባስበን ስንመለከት ጳውሎስ እንደጻፈው እንገነዘባለን። በእርግጥ ቀደም ያሉ የቤተ ክርስቲያን አባቶች ተብሎም የሚታወቁት ከሐዋርያት ዘመን ቀጥለው የነበሩ ብዙ ሰዎች ይህች መልእክት የጳውሎስ መልእክት መሆኗን አምነው ጠቅሰዋል። እንግዲህ ይህ መልእክት 13 ምዕራፍ ያለው መልእክት ነው እና 13ቱ ምዕራፎች ደግሞ በተለያዩ ርዕሰ ጉዳዮች ላይ የሚናገሩ ናቸው። በተለይ እነዚህ ሰዎች በክርስትና የተሰበከላቸውን የወንጌል እውነት የተነገራቸውን የእግዚአብሔር ቃል አምነው እንዲጸኑ የተጻፈ መልእክት በመሆኑ ምክንያት ሲጀምር በምዕራፍ 1 እና በምዕራፍ 2 ላይ የተናጋሪውን ታላቅነት ያሳያቸዋል። ያመኑት የክርስቶስን ታላቅነት፣ የተቀበሉትን ትምህርት፣ የተቀበሉትን የእግዚአብሔር ቃል አምነው እንዲጸኑ ለማድረግ የተጠቀመበት አቀራረብ ምንድነው? ያንን ቃል የተናገረው ያለውን ታላቅነት ማሳየት ነው። እነሱ ወደ ኋላ ወደ ኦሪቱ የማፈግፈግ ጉዳይ ነው አሁን የተቸገሩበት። ወደ ኋላ ሲያፈገፍጉ ቀደም ብሎ የነበረው የብሉይ ኪዳኑ የእግዚአብሔር ቃል የተነገረው በማን ነው?
አሁንስ ደግሞ የተቀበላችሁት የእግዚአብሔር ቃል ወይም የእግዚአብሔር እውነት የተነገረው በማን ነው? ሁለቱን ያነጻጽርላቸዋል። ክርስቶስ በተለይ ከብሉይ ኪዳን ነቢያት የበለጠ መሆኑን፣ እንደዚሁም ደግሞ እስራኤላውያን ብዙ ጊዜ ይሄንን የተቀበሉትን ሕግ ሲቀበሉ የሚያውቋቸው መላእክት አሉ። ማለት እግዚአብሔር በመላእክት በኩል ቃሉን ለነቢያት እየገለጠ ነበር ሲጻፍ የነበረውና አንዱ መንገድ ይሄ ነበር። ምክንያቱም እስጢፋኖስ ሲናገር በመላእክት ስርዓት ሕግን ተቀብላችኋል ይላቸዋል። ስለዚህ ከመላእክትም በላይ እንደሚበልጥ ያሳያቸዋል በምዕራፍ 1ና በምዕራፍ 2 ውስጥ። ስለዚህ ዛሬ አሁን በተለይ በምዕራፍ 1 ላይ ያለውን በመጀመር እንቀጥላለን ማለት ነው። ከቁጥር 1 ጀምሮ እስከ 4 ድረስ ባለው የክርስቶስ ኢየሱስ ታላቅነት ከነቢያት በላይ መሆኑን በመለኮታዊ ክብሩ ታላቅ መሆኑን የሚያሳይ ሲሆን ከቁጥር 5 ጀምሮ እስከ 14 ያለው ደግሞ ክርስቶስ ከመላእክት በላይ ታላቅ መሆኑን የሚያሳይ ነው። ወደ ሰማያዊት መቅደስ የመግባት እድል እንደተሰጠን አውቀን በክርስቶስ ኢየሱስ በኩል እግዚአብሔር ወደ ራሱ እንዳቀረበን አምነን ልንጸና ይገባል ማለት ነው። በእርግጥ ከዚህ ነገር ሊያወጣን የሚችል የተለያዩ ፈተናዎችና መከራዎች ይኖራሉ። በእነዚያ በዕብራውያን አማኞች ላይ እንደደረሱት ያሉ ማለት ነው። ልክ ነው። ጌታችን ሲናገር በዓለም ሳላችሁ መከራ አለባችሁ ብሏል። በጸጋ ወንጌል የተጠሩ ሰዎች በሙሉ በዙሪያችን ካለው ዓለም የሚመጣ መከራን ያስተናግዳሉ። ነገር ግን ምንም አይነት ተግዳሮት ቢኖር፣ ምንም አይነት መከራ ቢኖር እኛን ወደ ራሱ የጠራንን ክርስቶስን ትኩር ብለን ልንመለከት ይገባል። የእርሱ ታላቅነት ሊበልጥብን ይገባል። የተገለጠልን ዛሬ ወደኛ የቀረበው የእግዚአብሔር ጸጋ እኛን የዘላለም ሕይወት ለመስጠት ብሎም ደግሞ ለማክበር የተገለጠ የጸጋ ባለጠግነት የጸጋው ክብር ከፍ ብሎ ሊታየን ይገባል። እነዚህን የዕብራውያን አማኞችን በዚህ እውነት ላይ ለማጽናት ነው። በጸጋ ወንጌል ላይ ለማጽናት የተጻፈ መልእክት ነው። ሐዋርያው የክርስቶስን ታላቅነት እንዴት አድርጎ እንደሚያሳያቸው ማጥናት እንጀምራለን። በተለይ በምዕራፍ 1 እና በምዕራፍ 2። በሚቀጥለው ፕሮግራማችን በዚህ መልክ እንገናኛለን። ጥያቄም አስተያየትም ካላችሁ ከስክሪኑ በታች በሚገኘው የኢሜል አድራሻ እና ደግሞም በስልክ ቁጥር ልታገኙኝ ትችላላችሁ። በዚሁ መልክ ይህንን ፕሮግራም እንድትከታተሉ እጋብዛችኋለሁ። ላልሰሙ ሰዎችም እየተናገራችሁ እንደዚሁ በዚህ ክፍለ ጊዜ እንድንገናኝ ይሁን። እግዚአብሔር ይርዳን። ጸጋና ሰላም ይብዛላችሁ። አሜን።